የዚህ ሰዓት የሳተናው አበይት መረጃዎች፦ ህወሓት ወደ ደቡብ አፍሪካ ለመሄድ ጥበቃ ይመደብልኝ አለም። በተያያዘም እነጌታቸው ረዳም በቦሌ አንሄድም ብለዋል። በአርበኛ ዘመነ ካሴ ላይ አቃቤ ሕግ ማስረጃ ሰብስቦም ለመክሰስ እየተዘጋጀ መሆኑ ተሰምቷል። የህወሓት ጦርነት አሁንም ቀጥሏል። በሰሜን ወሎ ጦርነቱ ቆሟል። ኦነግ ሰራዊት በአዲስ አስመርቋል። እነዚህና ሌሎች መረጃዎችን በዝርዝር እናስደምጣችኋለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ህወሓት በኢትዮጵያ አየር መንገድ ወደ ደቡብ አፍሪካ አልጓዝም አለም። በአዲስ አበባም አላልፍም ብሏል። ባቂም ይመደብልኝ ብሏል። ከህወሓት እንደተሰማው ከሆነም ደብረጽዮን ገብረ ሚካኤል ወደ ጆሃንስበርግ አያመሩም። ለድርድር የሚሄዱት አቶ ጌታቸው ረዳና ጀነራል ጻድቃን ወልደ ትንሳኤ መሆናቸው ታውቋል። ህወሓት ለድርድሩ ዝግጁ ነኝ፣ ለተደራዳሪዎች ግን የትራንስፖርት ሁኔታውና የደህንነት ሁኔታቸው ይመቻችልኝ ብሏል። አቶ ጌታቸው ረዳም የኢትዮጵያ ኮሚኒኬሽን ሚኒስተር እያሉ በባቡር ተጉዞ ወደ ቢሮ ይገባ ነበር። አሁን ግን ነገሮች ተገለባብጠው እነጌታቸው ረዳም አዲስ አበባን ስለምንጠረጥር በጅቡቲ አድርገን ወደ ደቡብ አፍሪካ እንጓዝ ብለዋል። ድርድሩ የሚደረገው መስከረም 28 መሆኑም ይታወቃል። በኢትዮጵያ በኩል ተደራዳሪዎች እና አምባሳደር ሬድዋን ሁሴን መሆናቸውም ታውቋል። ድርድሩ ለውጥ ያመጣ ይሆን የሚለው ከወዲሁ እያወዛገበ ሲሆን ብዙዎቹ ህወሓት በልጦ መደራደር ስለሚፈልግ አይሳካም እያሉ ነው። ህወሓት ተሸንፎ አይደራደርም። መንግስትም ህወሓት ትጥቅ እንዲያወርድ ይፈልጋል። ህወሓት ደግሞ በቀላሉ ትጥቅ አወርዳለሁ አይልም። ይህም ለድርድሩም አለመሳካት አንድ መንስኤ ሊሆን ይችላል። አቃቢ ሕግ በአርበኛ ዘመነ ካሴ ላይ ክስ ለመክፈት መረጃ እያጠናከረ መሆኑ ተሰማም። ምስክርም እየፈለገ ይገኛል። ኬላ ይዘጋል በሚል ለመመስከር የተመረጡ አካላት አላየንም፣ አልሰማንም በማለታቸውም ክሱን ህገ መንግስቱን በመናድ በሚል ለመክሰስ አቃቢ ሕግ ተዘጋጅቷል። ህገ መንግስቱን በመናድ በሚል ክስ ከተመሰረተ ደግሞ ዋስትና ስለሚያስከለክል አርበኛ ዘመነን በስር ለማቆየት አገዛዙ ታሳቢ አድርጓል። ከህወሓት ጋር ድርድር ከተደረገና ጦርነቱ ከቆመም አገዛዙ ፊቱን ይተቹኛል፣ ይቃወሙኛል ወደሚል በማዞር ዘመቻ ሊከፍት ይችላል። ህግ ማስከበር በሚል የነቁ ወጣቶችን ማሰር ተጠናክሮ ሊቀጥል ይችላል። ወጣቶችም ምንም መጣምን ከአርበኛ ዘመነ ካሴ ጎን እንሰለፋለን ብለዋል። የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔም የአማራ ህዝብ ከትግራይ ህዝብ ጎን ይቆማሉ። አቶ ታምራት ላይኔም አማራና ትግራይ አንድ ህዝብ ናቸው። በአገዛዞች መጣላት ህዝቡ መጣላት የለበትም። ይህ አገዛዝ አውዳሚ ነውም ብለዋል። አቶ ታምራት የአብይ አህመድ ጓደኛ የነበሩ ሲሆን ዛሬ ላይ መጣላታቸው ታውቋል። አቶ ታምራት ብልጽግናን እየወገዙ ነው። አቶ ታምራት የቀድሞ ኢህአዴግ የአሁኑ ብልጽግና ልጆችን እናምባቸውን በላብህ፣ የ500 ዓመቱ ታሪክ ሊደገምብህ ነው ያሉትን እነ ጀነራል አሳምነው ጽጌን ከዓይን ስር ወሰዱብን። ከማንነታቸው ምን አለኝ ብለህ ከጥይት ሐረር ተጋፍጠ 4 ኪሎ ያስገባቸው በማንነትህ ገለው በዶዘር ቀበሩ። ታዲያ ይሄ ጦርነት ላንተ ምን ነው? ዝም ብለህ ለትግራይ ህዝብ ድምፅ ሁን የሚል መልእክትም አስተላልፈዋል። በዚህ መልእክታቸው አቶ ታምራት ውግዘት አስተናግደዋል። አቶ ታምራት ከህወሓት ጋር ይወግናሉም ተብለዋል። አቶ ልደቱ አያሌውም ጦርነቱ እንዲቆምና ህዝባዊ አንድነት እንዲመጣም ሰነድ አዘጋጅተዋል።
ህወሓት ኃይሉን ወደ ወልቃይት ግንባር እያከማቸ ነው። ሰሜን ወሎ በአንጻሩ ሰላም መስሏል። በራያና ቆቦ ጥሙጋ አካባቢም ተኩስ መሰማት አቁሟል። ጥሙጋ ከተማን ጥሎ የወጣው የህወሓት ሰራዊት ከጥሙጋ ተራራ ተክለ ሃይማኖት ኮረብታ አካባቢም ካላቸው ምሽጎችና ካምፖች ውስጥ መሰባሰባቸው ተሰምቷል። ጥሙጋን ጥለው የሄዱት ለወታደራዊ አገልግሎት የማይውል ሜዳማ አካባቢ በመሆኑ ነው ተብሏል። ጉቡ ጋራ፣ መንደፈራም አካባቢዎች የማጥራት ስራ የተሰራ ሲሆን በአካባቢው የነበሩ የህወሓት ሰራዊት ታንኮችና መድፎች ጥሎ ሸሽቷል። አላማጣ ዙሪያ ሙስሊም መቃብር ከተባለ አካባቢ ላይ ህወሓት መሳሪያዎችን እያከማቸ ሲሆን መቃብር አካባቢ ጦርነት እንደማይካሄድ ስለሚታወቅ ራሳቸውን ለመደበቅ እየሞከሩ ሲሆን በግራ ካሱና በካርሌም የግራር ዛፎች መሳሪያዎችን ወድረው መቀመጣቸው ሲታወቅ ራያ ላይ ለምን ተሸነፍን ሲሉ የሸሸው ሰራዊታቸውን ሰብስበው እየገመገሙ መሆኑን ታውቋል። በበላጎ ላይ መሸነፋቸውና ሰራዊቱ መበታተኑም መሰባበሩ ለህወሓት ትልቅ ወታደራዊ ኪሳራ መሆኑ ተረጋግጧል። ቤተ ክርስቲያን ሮቢት አካባቢ የመሸጉም የህወሓት ታጣቂዎች ዛሬ እጅ ሰጥተዋል። አላማጣ ላይ በርካታ ሰዎች በህወሓት እየታሰሩ ሲሆን በህወሓት የፈረሰው የአልውሃ ድልድይ መፍረሱም ተሽከርካሪ ለማሻገር አስቸጋሪ ሆኗል። በዋጃ ድልድይ ላይም ጉዳት መድረሱም ተሰምቷል። በማይጠብሪና ድርቃይ ጦርነት ህወሓቶች ያሰለፉት ጦር በርካታ ህፃናትን ከፊት በማሰለፍ በህፃናትና በእንስሳት በመሸፈን በርካታ የእንስሳት መንጋ ከለላ በማድረግ በኋላ ቀር የውጊያ ስልት ለመዋጋት ቢሞክሩም አልተሳካላቸውም። ባለፈው ዓመት በጋሸና የንብ ቀፎ በመግዛት ንቦችን በመበተን ለመዋጋት መሞከራቸውም ይታወሳል። ሽሬ ካሪዳሮም ወደ ደደቢት አካባቢዎች ነጻ ወጥቷል። እነዚህ አካባቢ ከፍተኛ ጦርነት ተደርጓል። ግራ ካሱ በከፊል ጥሙጋም፣ ማይጠብሪና ዛግራ አካባቢም ውጊያው ቀጥሏል። ጸሊም ላይ አልፎ አልፎ የተኩስ ድምፅ ይሰማል። በአዲግራት አካባቢ ተኩስ የቀነሰ መሆኑም ተሰምቷል። ህወሓቶች በመጨረሻም ኃይላችንን ሰብስበን ለመጨረሻ ጊዜ ወደ ወልቃይት እንዘምታለን የሚል የኃይል ግምገማ የተካሄደ ሲሆን አሁን ባለው ሁኔታ ህወሓት በፍጹም ማሸነፍ እንደማትችል የተማረኩ አመራሮች ይናገራሉ። ከቀናቶች በፊት ህወሓት አለኝ ያለውን የኮማንዶ ጦር አሰልፎም በተጨማሪም በሱዳን በኩል በበረከት አካባቢ የሳምሪን ተዋጊዎች ከሱዳን ስደተኛ ካምፕ አሰባስቦም ጀምሮት የነበረው ጦርነት ተሸንፎበት በርካታ ተዋጊዎቹ ሲደመሰሱም ሌሎቹ መሸሻቸውም ይታወሳል። በአፋር በበረሃሌም በአባላ በኩል ብዙም ተኩስ አልነበረም። ህወሓት በትግራይ ዙሪያ ራሱን ለመከላከል የሰራቸው ምሽጎች በሙሉ ተሰብረውበት ተጠናቀዋል። በአንድ በኩል ድርድር፣ በሌላ በኩል ጦርነት ሆኖ ነገሩ ቀጥሏል። ኦነግ ወደ ምስራቅ ሸዋ ኃይሉን እያጠናከረ ነው። ዓላማው ደራን ተከትሎ ወደ ምንጃር ሸንኮራም ጥቃት ለመክፈት ነው ተብሏል። በምስራቅ ሸዋ ፈንታሌ ወረዳ 12 ንጹሐን በኦነግ መገደላቸውም ይታወሳል። ኦነግ ከወለጋ ወደ ምስራቅና ምዕራብ ሸዋ ጥቃቱን አስፍቷል። በትላንትናው ዕለት በሸዋ ተጨማሪ ኃይል አሰልጥኖ ያስመረቀ ሲሆን ኦነግ በአደባባይ የኢሬቻን በዓልም አክብሯል። በሰሜን ሸዋ ኦነግ ጥቃት እንዳይከፍት የሸዋ ፋኖች በተጠንቀቅ ቆመዋል። አዲስ አበባ ጥቁር እንግዳ ተቀብላለች። የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ አበባ ናቸው። ጠቅላይ ሚኒስትር አብይ አህመድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለኬንያው ፕሬዝዳንት ለዶክተር ዊሊያም ሩቶም አቀባበል አድርገውላቸዋል። ፕሬዝዳንቱ በምስራቅ አፍሪካ ይፋዊ ጉብኝት ሲያደርጉ ኢትዮጵያ የመጀመሪያቸው ነው።
ጉብኝቱ በኢትዮጵያና በኬንያ መካከል ያለውን የሁለትዮሽ ኢኮኖሚያዊና ዲፕሎማሲያዊ ግንኙነት ይበልጥ ያጠናክረዋል ተብሎ ይጠበቃል። ኢትዮጵያና ኬንያ ሁለቱ ጎረቤት ሀገሮች በኢትዮጵያ ያላቸው ግንኙነትን ለማጠናከር ሁለቱን ሀገሮች የሚያገናኝ አገር አቋራጭ መንገድ መገንባታቸውም ይታወሳል። ሩቶ ዛሬ አዲስ አበባ የገቡት ሳፋሪኮምን በይፋ በኢትዮጵያ ስራ ለማስጀመር እንደሆነም ታውቋል። ሳፋሪኮም የኬንያ፣ የእንግሊዝ፣ የደቡብ አፍሪካ ባለሀብቶች አሉበት። ኬንያ የህወሓትና የመንግስት አደራዳሪ ናት። በአንድ ጠጠር ሁለት ወፍ እንደሚባለው ሩቶ ስለ ድርድሩም ስለ ሳፋሪኮምም ይመክራሉ ተብሎ ታስቧል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።